ሰላም የሀገሬ ልጆች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? በሰፊው ሰላምታዬን አቅርቤያለሁ። እንዴት ናችሁልኝ? ውድና የተከበራችሁ የሀገሬ ልጆች፣ የዩቱብ ተከታታዮች እንዲሁም ሙስሊም ክርስቲያኖች ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረስልኝ። እና እንዴት ነው ዩቱብስ? እንዴት እየሄደ ነው? እንዴት እያረጋችሁት ነው? ያዳከማችሁ ነው ወለስ እያዳከማችሁት ነው? እና ለሀገራችንም እስኪ ሰላም ያርግልን። የሀገሬ ልጆች ዘር ከዘር ከሃይማኖት የሚያጣላውን ሁሉ እንግዲህ ፈጣሪ እሱ በኃይሉ በጥበቡ የያዝልን። ሌላ ምንም አንልም። እና ወደ ውጭ ነኝ ያለሁበት ቤት ማለት ነው። እና ውጭ ወጣ ብያለሁ ዛሬ። እስኪ ለጓደኞቼ ያው እንዳልኳችሁ live ስለማያስገባኝ ነው። በዛ አጋጣሚ የሚሰሙ ሰዎች ተረዱኝ። Live እምቢ ብሎኛል። Like፣ share፣ comment አትርሱ። ገባ ገባ በሉ እላችኋለሁ። ወደ ቤቴ ጎብኘት ጎብኘት ታርጉልኝ ይችን የድሃ ቤት ማለት ነው። ወደፊት ደግሞ እግዚአብሔር ጋር አንድ ቀን እናርጋለን። እሱ ታለመችም ለእኛ ካለው የትም አይደርስም እና ችግር የለውም። ሁሉም በቀኑ ይሆናል። ይሄ እንደ ጊዜ ማሳለፊያ እንቆጥረዋለን። ብዙም ቦታ የለንም፣ ምክንያቱም በስደት የመጣ ነው ሰርተን ልንጠቀም እንጂ ሰርተን ያልፍልናል ብለን አይደለም። ብቻ ጤናችንን ይስጠን እግዚአብሔር፣ ሰላሙን ያምጣልን ለሀገራችን፣ እሱ ነው ዋናው። እና ወደ ገደለው ልግባ። ዛሬ ጥያቄና መልስ አለኝ ማለት ነው። ጥያቄ የምን መሰላችሁ? እንዳልኳችሁ ውጭ ነኝ፣ ታያችሁ አልሰማውም። ወደ ውጭ ነኝ። በዚህም በዚህም ከፈለጋችሁ አስጎበኛችኋለሁ። እና ጥያቄ የምን መሰላችሁ? ባልሽ እናትሽ አንቺ ሆናችሁ በጀልባ እየሄዳችሁ ማለት ነው። በጀልባ እየተጓዛችሁ እያላችሁ ወይንም ደግሞ እንደዚሁ ወንድም ሊሆን ይችላል፣ ሚስትህ፣ አንተ፣ እናትህ በጀልባ እየሄድን እያለን እንደ አጋጣሚ በጀልባ እየሄድን እያለን፣ ምክንያቱም ባሌ፣ እኔ፣ እናቴ ማለት ነው ምሳሌ፣ እናንተም እንደዛው በጀልባ እየተጓዝን እያለን እየተዝናናን እያለን በባህር ላይ ማለት ነው። ከዛ የሆነ ካታስቡት የሆነ ሰው መጥቶ ሚስትህን ወለ እናትህን እዚህ ጀልባ ላይ ጥለህ ትሄዳለህ ብሎ የሆነ ሰው ምርጫ ቢሰጥህ ማንን ጥለህ ትሄዳለህ? አንቺም ደግሞ ሴቶች ማለት ነው። እስኪ እንደዚሁ በባህር እየተዝናናችሁ እያላችሁ ባልሽ፣ አንቺ፣ እናትሽ ወለ እናትሽን ወለ ባልሽን፣ ባልሽ እንግዲህ የምትወጂው ነው፣ የልጆችሽ አባት ነው፣ ብዙ አመት የኖርሽ ነው ማለት ነው። ምሳሌ እዚህ ጀልባ ላይ ባልሽን ነው እናትሽን ጥለሽ የምትሄጂው ቢልሽ ከድንገት የሆነ ሰው መጥቶ ማንን ነው ጥለሽ የምትሄጂው? ለሴቶችም ለወንዶችም ጥያቄ ነው። ጥያቄ ግልጽ እንደሆነላችሁ በጀልባ ላይ እየተዝናናችሁ በባህር ላይ እየተዝናናችሁ እያላችሁ ከምትወዱት እና ምሳሌ አሁን ባልሽ የምትወጂው ባልሽ የልጆችሽ አባት፣ እናትሽም የምትወድሽ የምትወጃት የወለደችሽ እናት ምሳሌ ማለት ነው። ስለዚህ ማንን ጥላችሁ ያንን ሰው መቼም አታዩትም ማለት ነው። ጥላችሁ የሄዳችሁትን ሰው ወለ እናትሽም ትሆን ባልሽም ትሆን መቼም ልታዩት አትችሉ። ግን ምርጫ ቢሰጣችሁ ማንን ነው የምትመርጡት? በጀልባ ላይ እየሄዳችሁ wow ደስ ሲል፣ በጀልባ ላይ እየሄዳችሁ ሶስት ሆናችሁ ከባልሽ ጋራ ከእናትሽ ጋራ አንቺ ሆነሽ እየሄድሽ እያለሽ ከእናትሽ ከባልሽ ማንን ነው ጥለሽ የምትሄጂው ቢሉሽ እዛ ጀልባ ላይ ደግመሽ እኮ አታገኛትም። እናትሽን ብትሆን ባልሽን ቢሆን ደግመሽ ላታገኝ ትችያለሽ። ግን እናትሽንም ጥለሽ አትሄጂ ከባድ ነው። ምክንያቱም ወልዳሻለች፣ ብዙ ነገር አርጋልሻለች። ባልሽም ቢሆን እንደዛው የልጆችሽ አባት ነው፣ የወለድሽለት ነው፣ የከበርሽለት ነው። ብዙ ነገር ያሳለፋችሁ ናቸው። እሱን ካጣሽ ልጆችን ራሱ ብቻሽን ማሳደግ ይከብድሻል። ብዙ ነገሮች አሉ ማለት ነው። ብዙ ነገሮች ግን ደግማችሁ እዛ ጀልባ ላይ ጥላችሁ፣ ባህር ላይ ጥላችሁ ሄዳችሁትን ሰው ደግማችሁ አታገኙትም። እዛው ነው የሚኖረው። ምርጫ ቢሰጧችሁ ማንን ነው የምትመርጡት? እስኪ ወይ እናታችሁን ነው ወለ ባላችሁን ነው ጥላችሁ የምትመጡት? በ comment ስር አሳውቁኝ ማለት ነው። በጀልባ ላይ እየተዝናናችሁ ነው፣ በባህር ላይ እየተዝናናችሁ ነው። ከድንገት እናትሽ ጋር ባልሽ ጋራ አንቺ ሁነሽ እየተዝናናሽ በጀልባ ላይ የማታውቁት ሰው መጥቶ ከድንገት ወይ ከባልሽ ወይ ከእናትሽ እዚህ ጀልባ ላይ ጥለሽ ትሄጃለሽ ብሎ ምርጫ ቢሰጥሽ ግዴታ ነው። ያ ግዴታ ቢሆን ማንን ነው ጥላችሁ የምትመለሱት? ዳግመኛም ደግሞ አታገኙትም ማለት ነው። ያንን ሰው እዛው ባህሩ ላይ ሊሆን ይችላል የሚኖረው፣ ወደ ሌላ ቦታ ሊሆን ይችላል የሚኖረው። እስኪ በ comment ስር አሳውቁኝ ማለት ነው። መቼም አንዳንድ ጊዜ ያለ አይደለ እንደ ጨዋታም ነው የሆነ በቃ ነፍሳችንንም እንድንገምትበት ያደርጋል። እግዚአብሔርን ከልብ ታዳመጣችሁት ማለት ነው። የሆነ ቦታ ላይ ሄዳችሁ የምትወዱትን የልጆቻችሁን አባት ወለን የምትወዷትን እናታችሁን ማንም ሰው ቢሆን ከሶስቱ አንዱ ምረጡ። ጥላችሁ የምትሄዱት እናንተን አይወክልም፣ እኔ ልቅር ብትይ አይወክልም ማለት ነው። ከሁለቱ አንዱ ብቻ ነው ምርጫው ማለት ነው። ወለ ባልሽን ወለ እናትሽን ጥሎ መምጣት። ባልሽንም ጥለሽ እንዳትመጪ፣ ምክንያቱም እናትሽ ቤቷ ትሄዳለች። ህይወት ላንቺ ከባድ ይሆናል። ህይወትሽን የሚመራልሽ ባልሽ ሊሆን ይችላል። ልጆችሽን የሚመራልሽ ባልሽ ሊሆን ይችላል። ስለዚህ ባልሽን እዛ ጥለሽ ከመጣሽ አንቺ ችግር ላይ ልትወርቂ ነው ማለት ነው። እናትሽንም ደግሞ ጥለሽ ከመጣሽ የዘላለም ጸጸት ሊሆንሽ ነው ማለት ነው። ስለዚህ ምርጫ ነው የሚሰጣቸው። በባህር ላይ በጀልባ ላይ እየተዝናናችሁ ከድንገት ሳታስቡት የሆነ ሰው መጥቶ ወለ እናትሽን ወለ ባልሽን እዚህ ጀልባ ላይ ጥለሽ ትሄጃለሽ ግዴታ ነው ብትባሉ ማንን ትመርጣላችሁ? ጥላችሁ ለመመለስ ማለት ነው። ምርጫው የእናንተ ነው እና ውጭ ነኝ፣ ወጣ ብያለሁኝ። የልጆች መጫወቻ አለ፣ አበባዎች አሉ፣ ሬት አለ እና ውጭ ትልቅ ነው፣ ሰፊ ነው ግቢ ማለት ነው። ቀን ቀን እየፈራሁ ነው እንጂ ቀን በቀረጠው በጣም ቆንጆ ነው እና ደስ ይለኛል ግን እዚህ መምጣት ማለት ነው። የሀገራችሁ የቧንቧ ትዝታ ያለባችሁ ውጭ በር ላይ ማለት ነው። ውሃ መጣ አልመጣ የምንሰልለው እንደዚህ ነበር ሀገር ማለት ነው። ውሃ መጣ አልመጣ እንደዚህ ባሊ እናስቀምጥና ክፍት እናስቀምጠዋለን። ውሃው ፉፉፉፉፉ ሲል ሲሰማ ማለት ነው። ብቅ ብለው እያዩ ነው። ብቅ ብለው እያዩ ነው። እናንተ ልደበቅ ሽባክ ከፍተው እያዩ ነው ሰዎቹ። ሽባክ ከፍተው እያዩ ነው እና ማለት ነው። እስቲ ቁጭ ልበል። ማን ገባ ብለው ሳስካካ ማለት ነው። ሽባኩን ከፈት አድርገው አዩ እና ታዲያ ላይ ነፍስብኝ ነው እንዴ? ረቅ አበዙት። አሁንስ የምድር ቤቱ የሰውዬ እናት ቤት ነው ማለት ነው። እና ሬት ይታያችኋል። እና የዛሬውን ጥያቄን እንዳትረሱት ማለት ነው። እዚህ አጋጣሚ አበረታቱኝ። ግቢው ያምራል። ሀዋሽ ነው ያለሁት። ፀሐይ ይመስላል ማለት ነው። እና መቼስ ወዴት ሄደን እንቀርጥ? ወዴት ሄደን እናውራ? ማውሪያውም እኮ ቸገረ። አሁን live አላስገባኝ አለ። በእውነት በጣም ያስቸግራል። እፍ ዩቱብ አሁን ሰለቸን። እኔ live አላስገባኝ ስላለ ነው እንጂ live ቢያስገባኝ ብዙም አልቸገርም ነበር። ሁልጊዜ ምግብ ሁልጊዜ ምግብ የምለቀው ሰለቸኝ። እሱ መጣች አልመጣች እያልኩኝ እያያዝኩ እየቀረጥኩ ሀገሬ ጫካ ውስጥ የገባሁ መሰለኝ እናንተ። ያለ አትክልቱ ምኑ ምኑ ደስ ይላል ማለት ነው። በበር ላይ ነኝ ወጣ ብዬ ማለት ነው። እና አበረታቱኝ ውዶች፣ ስወዳችሁ like፣ share፣ comment አትርሱ። Live እምቢ ብሎ ይኖላችኋለሁ። Live እምቢ ብሎ ይኖላችኋለሁ። ሁሉም ነገሩ የሚያዳምጥ የለም። የኔን ቪዲዮ ቁጭ ብሎ የሚያዳምጥ ስለሌለ ብዙም አልፈርድባችሁም። የሩጫ ሰዓት ነው። አንደኛ መዳብ ታሯሩጠናለች፣ ሁለተኛ YouTube ደግሞ ሞላ አልሞላ subscribe ሞላ አልሞላ ሰዓት ሞላ አልሞላ ሰዓት እንኳን አልሞክረውም ጭራሽ አስሞላዋለሁ እንጂ። Subscribe እንግዲህ ትንሽ ናት የቀረችኝ። ከእግዚአብሔር ጋር መቼም እየተዋጣሁት ነው። እና live ማለት ነው አንድ ሰው live ላይ ቁጭ ብሎ አንድ ሰዓት 2 ሰዓት ያወራ የለም። እኔም እንደዛ ነው ማለት ነው። 20 ደቂቃ 30 ደቂቃ ሆነ ቦታ ቁጭ ብዬ ብቀርጥ ምንም አይደለም። እና ጥያቄና መልሱን በ comment ስር እንድታስቀምጡ ብያለሁኝ። ይደግምላችኋለሁኝ። ባልሽ፣ አንቺ፣ እናትሽ በጀልባ ላይ በባህር እየተዝናናችሁ እያላችሁ ከድንገት የማታውቁት ሰው መጥቶ ወይ እናትሽን ወይ ባልሽን እዚህ ጀልባ ላይ መቼም ላታየው ዳግመኛ ምንጊዜም ላታየው እዚህ ጥለሽ ትሄጃለሽ ግዴታ ነው ቢባል ማንን ጥላችሁ ትመጣላችሁ ነው ጥያቄ ዛሬ። መልሱን በ comment ስር እንድታሳውቁ ማለት ነው። ወንድም ቢሆን እንደዛው እናትህ፣ ሚስትህ፣ አንተ በባህር ላይ እየተዝናናችሁ ሳታስቡት የሆነ ሰው መጥቶ አንደኛውን ጥላችሁ ትሄዳላችሁ ቢሏችሁ ማንን ነው ጥላችሁ የምትሄዱት ነው ዛሬ ጥያቄ ማለት ነው። እርግጠኛ ነኝ እንደሚመቻቸው። ምክንያቱም የሚመቸው ምን መሰላችሁ? ረጋ ብላችሁ ካዳመጣችሁት ቢሆንስ አሁን ይሄ ነገር ቢገጥመኝስ ብላችሁ ከልባችሁ ማለት ነው እንትን ትሉበታላችሁ፣ ታስቡበታላችሁ። አሁን ምንድን ነው የማደርገው ብላችሁ ማለት ነው የሆነ ምርጫ ትሰጡታላችሁ። አሁን እኔ ቢጠይቁኝ ማለት ነው የራሴን ምርጫ አሁን እኔ ይዣለሁ ማለት ነው። እስኪ እኔ ልንገራችሁ፣ የልጆች አባት ነው፣ የወለድኩለት ነው፣ ህይወቴንም የሚመራው እሱ ነው፣ የልጆችንም ህይወት የሚመራው እሱ ነው። እሱ ከሌለ ልጆችም እኔም ጎዳና ዳር ልወድቅ ነው ማለት ነው። ምሳሌ ማለት ነው። እናቴንም ደግሞ ጥያት ብመጣ እሱ ባዳ ነው። እሱ የሄደ ዕለት ይሄዳል። እናቴን ይዤ መምጣት አለብኝ። አረ በእውነት እግዚአብሔርን በጣም አስቸጋሪ ነው። አረ ከባድ ነው። ዳግመኛ የማታገኙበት ቦታ ባህር ላይ ማለት ነው። እንግዲህ በጀልባ እየሄዳችሁ እናታችሁን ወይ ባላችሁን ጥላችሁ ግዴታ ነው። ከአንድ ከሁለት አንዱ ምርጫ ቢሰጣችሁ በጣም ይከብዳል። እናታችሁንም ጥላችሁ አትመጡ። ዘላለም የአይምሯችሁ ረፍት አይኖረውም። እንዴት እናቴን ጥዬ መጣሁ? ባልሽንም ጥለሽ ብትመጪ እንዴት ባሌን የልጆቼን አባት ልጆቼስ እንደገና ምን ይሉኛል? እናትሽን ይዘሽ መጣሽ፣ አባታችንን ጥለሽ መጣሽ። ብቻ ከባድ ነው። መልሱ ለእናንተ፣ መልሱ ለእናንተ የሚሰማችሁ ነው። እርግጠኛ ነኝ ይሰማችኋል። ኧረ ጨፌ፣ ኧረ ጨፌ አይታያችሁም እንጂ አለ ጨፌ። እቺ ፊሊፒኗ እያጠጣችሁ ማለት ነው። ሬት ጸጉር ያሳድጋል ይባላል፣ ግን እኔ ሞክሬው አላውቅም። አለ ሬት ታያችሁት፣ ሞክሬው አላውቅም እኔ ምክንያቱም ብዙም ለውበት የምጨነቅ ሰው አይደለሁም። ጤናዬ ካለ በሳሙና የተጥብጥብ ብዬ ቅባት ነካ ታረኩት ይበቃዋል። ቅሉ ደህና ይሁን። ሬት ሽንኩርት፣ እሱን ደግሞ ቅመም እያልኩ ደግሞ ጸጉሬና ፊቴ ላይ ስደፈድፍ በንጹህ ሻምቦ ትጥብጥብ ብላችሁ ቀዝቀዝ ባለ ውሃ ጸጉራችሁን ደህና ቅባት ተቀባችሁት አበቃ። ካመረ ይመር ካላመረ የራሱ ጉዳይ። ደህና ጠራሃ ሽፍንፍን በቃ።
ደግሞ እሱን ሬት እያጨማለኩ ጸጉሬ ላይ ደግሞ ሴቱ ብታይ ሬቱን ይሉታል፣ ሩዙን ይሉታል፣ ሽንኩርት ይሉታል። የማይቀቡት የለም። ያን ያጣ ጊዜ ርር እኔ አንድ ጊዜ እንትን ይሄ ምንድን ነው አረክ ቆየ ከስንት አመት በፊት ነው፣ ከ5 አመት በፊት ነው መሰለኝ የሚያለሰልሰው ስሙን ጠፋኝ ስለማልጠቀመው። እሱን አንድ ጊዜ ተጠቅሜ በ3 ወር እኮ መጥመጥመጥ አለ፣ ቁርጥርጥ አድርጌ ጣልኩት። ከዛ ወዲህ ጸጉሬን ያው ንጹህ ቅባት እንጂ የሆነ ነገር አስጠቅሜው አላቅም። እና ሬት አለ፣ ቆንጆ ሬት አለ። ተተቀባችሁ ቶሎ ሰጣችኋለሁ። አድራሻዬን በ comment ስር አስቀምጥላችኋለሁ። ለሬቱ ከመጣችሁ ማለት ነው እሸጥላችኋለሁ። እስቲ ላስቃችሁ። ዝሮ ዝሮ እንግዲህ ጥያቄ ይችን ትመስላለች። የዛሬ live ስለማያስገባኝ ነው እያልኳችሁ ነው። ለዛ ነው እንጂ እግዚአብሔርን መቀረጥ ራሱን ያልፈልግም ነበር። እንዴ እናንተ live ቢያስገባኝ ቁጭ ብዬ ወሬን ኮመኩም ነበር። እና live እምቢ አለኝ እና ግቢ ይቺ ትመስላለች። አሁን መኪኖቹ የሉም፣ ሁሉም ወጥተዋል። የመኪኖቹ መቋሚያ ነው ይሄ። ይሄ እንዳልኳችሁ ደግሞ ውሃ አትክልቱን የምናጠጣበት ውሃ፣ የውሃ ቧንቧ እዛ አለ እና ግቢ ይችን ትመስላለች በጥቅሏ። እንግዲህ ከመጣችሁ ያው ዘና አረጋችኋለሁ። ጎራ በሉ። እንግዲህ በቃኛል መሰለኝ፣ ልነሳ ወደ ቤቴ ልግባ መሰለኝ። ምንድን ነው ይሄ እናንተ? መፋቂያ መፋቂያ ነው። ሆነ ሳኡዲ አረቢያ ላይ እንዲህ ያለ ሬት ምናምን አትክልት ምናምን እቺ ፊሊፒኖ wow ጸዲያ ታደርገዋለች። አበባው ምኑን ተከልከል ታደርግበታለች። ይህች አበባም አለ እየተከለችው የእውነት አበባ ነው ይሄ። እና እስኪ ልነሳ፣ በሽባክ አይተውኛል እኮ ምን እያደረገች ነው ብለው። ልነሳና ልግባ። አበረታቶኝ፣ like፣ share፣ comment አትርሱ። በእውነት live አላስገባኝ ብሎ ነው እምቢ ያለኝ። እግዚአብሔርን ብለው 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 እምቢ ያለኝ። እስኪ ልሞላላውና ሞክረዋለሁ። ዝሮ ዝሮ monetize ከሆንኩኝ live ግዴታ ነው ያስፈልገኛል። ገና ነኝ ግን ተሞላላሁ በኋላ ወላ አዲስ ስልክ ገዝቼ ሞክራለሁ። እንደዛ አደርጋለሁ። እስኪ አሁን subscribe እና ምኑን ምኑን ሞላት ሞለት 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 ላድርገውና እስቲ በሩልኝ እያልኩ ተተቀበለኝ ታልተቀበለኝም የራሱ ጉዳይ ምንም አይመስለኝም። ምክንያቱም የመጣሁት ሰሃን አጥቤ ሽንት ቤት አጥቤ ብር ላገኝ ነው እንጂ YouTube ሰርቼ ልጠቀም አይደለም። እና ይሄን ይመስላል የዛሬው እንትኔ ማለት ነው። ያው እዚች ቁጭ ብዬ ቆየሁኝ፣ ይበቃኛል። እንግዲህ አንድ 20 ደቂቃ ተቀረጥኩ። እስቲ ልግባ፣ ገባ ልበል፣ ወደ ቤቴ ገባ ልበል። አንድ አበባ ብቆርጥ ግን ደስ ይለኛል ማለት ነው። Wow አበባ በእውነት ያምራል። እግዚአብሔርን አያችሁት? አበባው ቆንጅዬ ነው። እና ገባ ገባ ስትሉ አበረታቱኝ ውዶች፣ አትጨክኑ እሺ። ገዝ ገዝ ያስፈልጋል። YouTube ከኪሌ ልከክልሽ ነው። ከተዘፈዘፍ ዋጋ የለውም። ቀስቀስ ነው። የ YouTube ስራ ከኪሌ ልከክልሽ ነው እና እንተጋገዝ። በር የለኝ ስትሉ እናንተ መዲያቸው like። አንድ ስህተት ደግሞ አየሁት። ምንድን ነው ተ YouTuber ኦች እከልዬ በር የለኝ ከማለት ሄዳችሁ like ገጭሻለሁ በር የለኝ ብትሉ ምን ችግር አለው? ማንንም ሰው ማለት ነው። እናንተ ያ ሰው በር ሄዶ ሲያይላችሁ ቤተሰብ ከሆናችሁ እናንተ ደግሞ like ሄዳችሁ ግጩ። እግዚአብሔርን መተጋገዝ ይሄ ኃጢአት አይደለም፣ ጥሩነት ነው እንጂ። እስቲ 20 ደቂቃ ልሙላውና እገባለሁ እና ቤቴንም ግቢዬንም እያስጎበኘኋችሁ ነው። በዚህ አጋጣሚ ጥሩ ነው። እኔም ይነፋፍስብኛል፣ ወጣ ስል ደስ ይላል ማለት ነው። አንድ ቦታ ቁጭ ከማለት ስራ ከሌለ ወደ ውጭ ወጥቶ እንደዚህ ነፋስ ፈስፈስ ቢልብን ቀስቀስ ቢልብን ጥሩ ነው። አበባዎችን፣ ሬቶቹን ምንድነው ተምር ምናምን አለ ማለት ነው። እና በተረፈ ሰላም ሁኑልኝ። የዛሬው ምሽት ይሄን ይመስላል። እንደተመቻችሁ እርግጠኛ ነኝ። ጥያቄን እንዳትረሱት ማለት ነው። ቻው፣ መልካም አዳር ለሁላችን። እግዚአብሔር አምላክ ከኛ ጋር ይሁን። አገራችንን ሰላም ያርግልን፣ ሰላሙን ያሰማን። ሲመሽ ሲነጋ